የፋም ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ነው ያለሁኝ። ለዛሬ ይዤላችሁ የመጣሁት ርዕስ ቀና አመለካከት ወይም አወንታዊ አመለካከት የሚል ነው። ሁሉንም ነገር ለበጎ ነው ብሎ ማመን ሲሆን ለሕይወታችን ደስተኝነትና ስኬት ከፍተኛ አስተዋጽኦ አለው። አንዳንድ ሰዎች ያለህበት ሁኔታ ማለትም ሀብታም መሆን፣ አስደሳች ትዳር፣ ጥሩ ጤንነት ለደስተኝነትህ አስተዋጽኦ አለው ብሎ ያምናሉ። ነገር ግን ደስተኛና ስኬት ያለው ሕይወት ለመምራት ትልቁን ቦታ የሚይዘው አመለካከታችን ነው። አንዳንድ ሰዎች በሕይወታቸው ላይ ያጋጠሟቸውን ችግሮች ብቻ እንጂ በጎ ጎኑን መመልከት ያቅታቸዋል። ድክመትና ችግር በሚኖሩበት ጊዜ አፍራሽ አመለካከት ከመያዝ ሁኔታውን ለማሻሻል መጣር የተሻለ ነው። የማያስደስት ነገር ሲያጋጥም ምክንያቱን ለመረዳት ጥረት ማድረግ ይኖርብናል። ችግሩን በማስተካከል አስተሳሰባችን ሊታደስ ይችላል። አወንታዊ በሆነ ነገሮች ላይ ማተኮር አስፈላጊ ነው። ከድክመትና ችግርን ብቻ የምንመለከት ከሆነ እያንዳንዱ ቀን አስከፊ ይሆናል። አወንታዊ ነገሮች ላይ ማተኮር ደስተኛና የተሳካ ህይወት እንድንመራ ያግዘናል። በጎና አበረታች ነገሮች ላይ ማተኮር ለስኬታችን ጠቃሚ ነው። ትኩረታችን ልንደርስባቸው የምንችለው ግቦች ላይ ከሆነ ተስፋ የሚያስቆርጡ ነገሮች ቦታ የላቸውም። ለደስታ ምክንያት የሆኑ በርካታ ነገሮች ስላሉን አንድ ነገር ስናስብ ከአቅሜ በላይ ነው ከማለት ይልቅ ማድረግ የምንችልበትን መንገድ መፈለግ ይኖርብናል። ቀና ያልሆኑ ወይም ጨለምተኛ አመለካከት ያለው ሰው በመልካምና በጥሩ ሁኔታዎች ውስጥ የተከበበ ቢሆንም እንኳን መልካምን ነገር አጨልሞ የሚመለከት በመሆኑ አካባቢው የለገሰውን መልካም አጋጣሚ ሊጠቀምበት አይችልም። አእምሯችን የአትክልት ቦታዎች ነውና መርዘኛ የሆኑትን አፍራሽ አሉታዊ አመለካከቶችን ከስራቸው ነቅለን መጣል አለብን። እውነታ ላይ የተመሰረተ ቀና አመለካከት በመዝራት ጥሩ ስኬት የሚያመጡ ስራዎችን መዝራት ያስፈልጋል። በዚህ መንገድ ህይወትን በስኬት የተሞላችና አርኪ ማድረግ እንችላለን። ቸር ተመኝ ቸር እንድታገኝ እንደሚባለው ሁሉ አስተሳሰባችንን ወደ በጎ በመቀየር ለተሻለ ህይወት ለመኖር እንጣር። በግል ስራና በቢዝነሳችን ስኬታማ እንድንሆን እርግጠኛና በጎ አመለካከት ካለን በመንገድ ላይ የሚያጋጥመንን ችግር ለትምህርት ከወሰድነው በቀላሉ ስኬታማ መሆን እንችላለን። እስቲ ከሚከተሉት ውስጥ ለደስተኝነት ከፍተኛ አስተዋጽኦ የሚያበረክተው የትኛው ይመስላችኋል? ያለንበት ሁኔታ፣ በዘር የወረስነው ነገር ወይስ አመለካከታችን? አንዳንዶች ያለንበት ሁኔታ የሚለውን ይመርጡ ይሆናል። ብዙ ገንዘብ ቢኖረኝ ኖሮ፣ አስደሳች ትዳር ቢኖረኝ ኖሮ፣ ጥሩ ጤንነት ቢኖረኝ ኖሮ ደስተኛ እሆን ነበር ይላሉ። እንደ እውነቱ ከሆነ ግን አብዛኛውን ጊዜ ከደስታ ጋር በተያያዘ ትልቁን ቦታ የሚይዘው ያለንበት ሁኔታ ወይም በዘር የወረስነው ነገር ሳይሆን አመለካከታችን ነው። ይህ መሆኑ ደግሞ ሊያስደስተን ይገባል። ለምን ካላችሁኝ፣ ምክንያቱም በሁኔታና በዘር በወረስነው ነገር ላይ ያን ያህል ለውጥ ማድረግ አንችልም። አመለካከታችንን ግን መቆጣጠር ወይም መቀየር እንችላለን። አንዳንድ ሰዎች ይህ ሀሳብ አይዋጥላቸውም። ደስተኛ መስዬ በመታየት ችግሬን ምን አስደበቀኝ? የፈለገውን ያክል ቀና አመለካከት ቢኖረኝ ያለሁበትን ሁኔታ አይቀይረው። በቁሜ ከምቃዥ ሀቁን ተቀብዬ ብኖር ይሻለኛል ይላሉ። እነዚህ ሀሳቦች እውነታ ያላቸው ይመስሉ ይሆናል። ያም ሆኖ አወንታዊ አመለካከት መያዝ ብዙ ጠቃሚ ጎኖች አሉት። እስቲ ቀጥሎ የቀረቡትን ሁኔታዎች እንመልከታቸው። አሌክስ እና ብሬን በአንድ መስሪያ ቤት ውስጥ በተለያየ ፕሮጀክት ላይ ተመድበው ስራቸውን በትጋት ያከናውናሉ። አለቃቸው ስራቸውን ከገመገመ በኋላ በሁለቱም ፕሮጀክቶች ላይ ያለውን የጎላ ድክመት ጠቀሰ። አሌክስ ይህ ፕሮጀክት እንዲሳካ ብዙ ጊዜና ጉልበት ባፈስበትም አልተሳካልኝም። በዚህ ስራ መቼም ስኬታማ የምሆን አይመስለኝም። ምንም ያህል ብለፋ ጉድለት አያጣውም። ታዲያ ምን አደከመኝ? ሲል ብሬን አለቃዬ የስራዬን መልካም ጎኖች ነግሮኛል። ይሁንና አንዳንድ ከባድ ስህተቶችን ሰርቻለሁ። ለሚቀጥለው የተሻለ ስራ ለመስራት የሚያስችለኝን ልምድ አግኝቼበታለሁ አለ። ከ6 ወር በኋላ ስራውን ለማከናወን የተሻለ ብቃት የሚኖረው ማን ነው? አሌክስ ወይስ ብሬን? አሰሪ ብንሆን ኖሮ የምንቀጥረው ወይም በድርጅታችን ውስጥ እንዲቀጥል የምንፈልገው ማንን ነው? አንተስ ያሰብከው ነገር ሳይሳካ ቢቀር የምትሰጠው ምላሽ እንደ አሌክስ ነው ወይስ እንደ ብሬን? አንድሪያ እና ብሪትኒ ከብቸኝነት ስሜት ጋር ይታገላሉ። ሁለቱም ይህን ችግር ለመቋቋም የተለያየ ዘዴ ይጠቀማሉ። አንድሪያ በዋነኝነት ትኩረት የምታደርገው በራሷ ላይ ነው። ለሰዎች አንድ ነገር የምታደርገው እነሱ ቀድሞ የሆነ ነገር ካደረጉላት ብቻ ነው። ውለታ ለማይመልሱልኝ ሰዎች ጊዜን የማባክንበት ምን ምክንያት አለ የሚል አስተሳሰብ አላት። ብሪትኒ ሰዎች ያደረገችላቸውን ነገሮች ባያደንቁም እንኳን ለሰዎች ደግነት ለማሳየትና መልካም ነገር ለማድረግ ከልቧ ትጥራለች። የምትመራው ሌሎች እንዲያደርጉላችሁ የምትፈልጉትን እናንተም አድርጉላቸው በሚለው ወርቃማ ሕግ ነው። ከሁለቱ ሴቶች መካከል ለጓደኝነት የትኛዋ ትሻላለች? ከጓደኞቻችሁ ጋር ባላችሁ ግንኙነት ይበልጥ ደስተኛ የምትሆኑት የትኛውን አይነት አመለካከት ቢኖራችሁ ነው? አንተስ ከብቸኝነት ስሜት ጋር እየታገልክ ከሆነ ሁኔታውን የምትይዘው እንደ አንድሪያ ነው ወይስ እንደ ብሪትኒ? እንደ ብሬን እና ብሪትኒ ያሉ ሰዎች ታውቅ ይሆናል። እንዲያውም አንተ ራስህ እንደነሱ እንደሆንክ ሊሰማህ ይችላል። ከሆነ አመለካከትህ በሕይወትህ ላይ ለውጥ እንደሚያመጣ መገንዘብህ አይቀርም። በሌላ በኩል ግን እንደ አሌክስ ወይም እንደ አንድሪያ አይነት ሰው ከሆንክስ? አዎንታዊ በሆነ መንገድ እንድትወጣ ሊረዱ የሚችሉ ሶስት መንገዶችን እንይ። አፍራሽ አመለካከትን ማስወገድ። አፍራሽ አመለካከት ያለህበት ሁኔታ እንዲሻሻል ለማድረግ ወይም ሁኔታውን ለመወጣት የሚያስችልህን ኃይል እንዲሟጠጥ ያደርግብሃል። ዩሊሳ ያሳለፈችው የልጅነት ሕይወት አሳዛኝ ነው። አባቷ የመጠጥ ሱሰኛ ከመሆኑም ሌላ ቤተሰቦቿ ድሆች ነበሩ። ብዙ ጊዜ የመኖሪያ ቦታ ቀያይረዋል። መጀመሪያ አካባቢ ዩሊሳ በሕይወቷ ውስጥ ባጋጠሟት ነገሮች የተነሳ አሉታዊ አመለካከት አዳብራ ነበር። ሆኖም ይህ አመለካከቷን መለወጥ ችላለች። እንዲህ እንድታደርግ የረዳት ምንድን ነው? ዩሊሳ እንዲህ ትላለች፣ ወላጆቼ ያሉባቸውን ችግሮች ከማሸነፋቸው በፊት እንኳን እኔ መጽሐፍ አነብ ነበር። ይህም ነው አመለካከቴን የቀየረልኝ። ዛሬም ድረስ አፍራሽ የሆነ አመለካከት እንዳይጠናወተኝ የረዳኝ መጽሐፍ ማንበቤ ነው። ሰዎች ደስ የማይለኝን ባህሪ ሲያዩ እንዲህ እንዲሆን ምክንያት የሆነው ነገር ለመረዳት ጥረት አደርጋለሁ። ይህ ጥቅስ እንደሚያመለክተው አመለካከት ድንጋይ ላይ እንደተቀረጸ ጽሑፍ አይደለም፣ ሊቀየር ይችላል። አስተሳሰብህ ሊታደስ ይችላል። እንዲያውም ይህ አይነቱ ለውጥ ቀጣይ ነው። ሁለተኛ፣ አዎንታዊ በሆኑ ነገሮች ላይ ማተኮር። ለሁሉም ነገር አሉታዊ አመለካከት ካለህ ጎስቋላ ትሆናለህ። እንዲሁም እያንዳንዱ ቀን አስከፊ ወይም ጨለማ ይሆንብሃል። አዎንታዊ በሆኑ ነገሮች ላይ የምታተኩር ከሆነ ግን ደስተኛ ልብ ይኖርሃል። ምርጫው ለአንተው የተተወ ነው። ያንክጎ በአንጎሉ ውስጥ ያለው እጢ ለማስወገድ በርካታ ቀዶ ጥገናዎች ከተደረጉለት በኋላ እንደ ልቡ መንቀሳቀስና መናገር ተሳነው። ይህ ሁኔታ ግቦቹ ላይ ከመድረስ እንደሚያግደው ስለተሰማው ለብዙ ዓመታት በከፍተኛ የተስፋ መቁረጥ ስሜት ተዋጠ። በኋላ ላይ ግን አመለካከቱን መቀየር ችሏል። እንዴት? ባሉብኝ የአቅም ገደቦች ላይ ከማተኮር ይልቅ አበረታች በሆኑ ነገሮች ላይ ማሰላሰል ጀመርኩ ብሏል። ያንክጎ ይህንን የሚያደርግበት አንዱ መንገድ መጽሐፍ ማንበብ ነው። እንዲህ ብሏል፣ እንዲህ ማድረጌ አዎንታዊ አመለካከት ለመያዝ ይረዳኛል። የረጅም ጊዜ ግቦቼን ሙሉ በሙሉ አልተውኳቸውም። ሆኖም አሁን ትኩረት የማደርገው ልደርስባቸው በምችልባቸው የአጭር ጊዜ ግቦች ላይ ነው። ተስፋ የሚያስቆርጡ ነገሮች ወደ አእምሮዬ ሲመጡ ለደስታዬ ምክንያት የሚሆኑ በርካታ ነገሮችን አሰላስላለሁ። እንደ ያንክጎ ሁሉ አንተም አፍራሽ አመለካከቶችህን አስወግደህ በአወንታዊ አመለካከት ልትተካቸው ትችላለህ። ያንግጎ እንዳጋጠመው ከጤና ችግር ጋር አልያም ከሌሎች መጥፎ ሁኔታዎች ጋር እየታገልክ ከሆነ ራስህን እንዲህ ብለህ ጠይቅ። ያለሁበት ሁኔታ ምንም ተስፋ የለውም? ያጋጠመኝ የማልወጣው ችግር ነው ወይስ ላልፈው የምችለው መሰናክል? አበረታች በሆኑ ነገሮች ላይ ትኩረት በማድረግ አሉታዊ አስተሳሰብን ለማስወገድ ጥረት ማድረግ ያስፈልጋል። ሶስተኛ፣ ለሌሎች መልካምን ማድረግ። ከራስ ወዳድነት ነፃ በሆነ ስሜት መስጠት ትልቅ እርካታ ያስገኛል። የተፈጠርነው ከራሳችን አልፈን ስለሌሎች ፍላጎትም እንድናስብ ተደርገን ነው። ሆስዋ ከባድ የአከርካሪ በሽታ አለበት። ይህ በሽታ ብዙውን ጊዜ ከባድ ስቃይ ያስከትልበታል። ይሁንና ሆስዋ ሌሎችን መርዳት አርኪ የሆነ ሕይወት እንዲመራ አስችሎታል። እንዲህ ብሏል። አንድ ነገር ለማድረግ ሳስብ ከአቅሜ በላይ ነው ከማለት ይልቅ ሌሎችን መርዳት የምችልበት መንገድ እፈልጋለሁ። ለሌሎች መልካም ነገር ለማድረግ ጥረት አደርጋለሁ። ይህ ደግሞ ደስተኛ እንድሆን ረድቶኛል ይላል። አመሰግናለሁ።